አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ክርስቲያን ወገኖች እንዴት ናችሁ? ሰላም ናችሁ ወይ? ኢትዮጵያ ሀገራችን ለዘላለም ትኖር። ውዶችዬ ትዊተር ከፍታችሁ ዘመቻ አርጉ እያለ ወንድማችን ሱለይማን እየጠራችሁ ነው። ወንድማችን ሱለይማን ለሀገራችን የቆመ የቁርጥ ቀን ጀግና ነው ማለት ነው። ትዊተር ከፍታችሁ በዚህ አይነት መልኩ comment ላይ no more እያላችሁ መጻፍ ትችላላችሁ። በዚህ መልኩ ማለት ነው። በዚህ መልኩ እንዲህ እያረጋችሁ no more እያላችሁ መደገፍ ትችላላችሁ። ብዙ አፍሪካውያኖች እየደገፉን ይገኛሉ። ማሻአላህ ናቸው። ግን ተመልከቱ ማለት ነው። ብዙ ሰው ያለው በዩቱብ ወይም በሌላ ቦታ አይደለም። ተመልከቱ፣ ትዊተር ላይ ድምጻችንን እያሰማን ነው። ድምጻችሁን ትዊተር ላይ አሰሙ። ትዊተር ክፈቱ፣ ሁላችሁም ድምጽ ሆኑ። በዚህ አይነት መልኩ መታችሁ እስኪ ለሀገራችሁ ድምጽ ሁኑ። አትሰሙማ? ይሰማችሁ ከሆነ ተመልከቱ። አሁን እነዚህ ኢትዮጵያውያኖች አይደሉም ማለት አሉ ኢትዮጵያውያኖች፣ ግን እዚህ መሀል እነሱ ለኢትዮጵያ የቆሙ እነዚህ የውጭ ሀገር ዜጎች አሉ። እንደዚህ no more እያሉ ለኢትዮጵያ ድምጽ የሚሆኑ ከኢትዮጵያ ጎን የሆኑ ብዙዎች አሉ ማለት ነው። እንደምታዩት ማሻአላህ ብዙ ሰው አለ። በጣም ነው ደስ የሚለው። በቃ ያኔ እንደዚህ ከጎናችሁ በችግር ጊዜ ከጎናችሁ የሚቆም ሰው በጣም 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 ያስደስታል። ስልካችሁን ግን ለዚህ ቀን ያልተጠቀማችሁበት መቼ ልትጠቀሙበት ነው? አሁን ምንም የሚያስቸግር ነገር አይደለም። መታችሁ ብቻ comment መጻፍ ስትጽፉ no more፣ ይቅርታ no more ትላላችሁ። እዚህ መቼም አይቶ መጻፍ የሚቸግረው የለም። ብዙ አፍሪካውያኖች እየደገፉን ይገኛሉ። እነሱ ለእኛ ድምጽ እየሆኑ ነው። እኛ ግን ቤተሰቦቻችን የራሳችን ላይ ችግር እንኳን እየደረሰ በአሻንጉሊት ብቻ ማልቀስ ሆኗል ስራችን። አንድነት ብንፈጥር አንድነት ብዙ ነገር ያደርጋል። እሺ አንድነታችን ይጠንክር፣ አንድነት እንፍጠር እባካችሁ። በዛም በዚህም እየሄዳችሁ ከማልቀስ ባሻንጉሊት መታችሁ እዚህ ጋር አንድ ነገር ብታደርጉ ይሻላችኋል። እዚህ ጋር አንድ ሰው ለሀገሩ ድምጽ ለመሆን YouTuber ወይም ታዋቂ YouTuber ወይም ታዋቂ ፌስቡክ ተጠቃሚ ወይም ታዋቂ ቲክቶክ ተጠቃሚ መሆን የለበትም። በቃ ለቤተሰቡ ሲል እዚህ መጥቶ ያለውን ጫና መፍጠር ይችላል ማለት ነው። ስንት ጀግኖች አሉ በዚህ አካባቢ በትዊተር ላይ። ከነሱ ጎን ሆነን ግን ድምጻችን ይሰማ። ኢትዮጵያ አትነካ፣ ኢትዮጵያ ለዘላለም ትኖር። የቤተሰቦቻችን ደም መፍሰሱ ይቁም። ወንድሞቻችን መንገላታታቸው ይቁም። እህቶቻችን መደፈራቸው ይቅር ይቁም። እናቶቻችን መታረዳቸው እንደ በግ ይቋረጥ። እባካችሁ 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 ቁጭ ብላችሁ ተመልቀስ ይልቅ ዱዓ እያደረጋችሁ እየመጣችሁ እዚህ ጋር ብዙ ነገር መስራት ትችላላችሁ። Okay፣ አንድ ሰው መቼም እቤቱ ቆርቁሮ ችግሩ ካልገባ በስተቀር ምንም እንትን የሚለው የለም፣ የሚገባው ሰው የለም ሳስበው ማለት ነው። የሆነ ቦታ ላይ ደረሰ ሲባል ብቻ ትንቀጠቀጣላችሁ፣ faint እየበላችሁ ትነቅላላችሁ። አስቀድመን ግን አንድ ይሁን እንሁን ስትባሉ አትሰሙ፣ ብትንትን ማለት ትወዳላችሁ። እኛ እኮ የእኛ ጠላቶች ተኛ በልጠው ሳይሆን አንድነታቸው ከኛ ያበልጣቸዋል። እሺ እኛ ብዙ ነን ማሻአላ፣ ግን አንድ አንሆንም፣ አንድነት የለንም። ሁላችንም በየቦታው ተበትነን ያለ ነው። በቃላት እንኳን በምክክር እንኳን አንስማማ ማለት ነው። ለምን እንዲሆን አይገባኝም። አገሩን ለማዳን ቤተሰቡን ለማዳን የሚፈልግ ሰው የውስጥ ቁስል እንኳን ቢኖረው ያንን ትቶ ለአንድነት አንድ ላይ ይቆማል። እባካችሁ አንድ እንሁን። ሰላም አለይኩም ወራህመቱላሂ ወበረካቱ። የሚገባው ካለ ይግባው። እንግዲህ ቤታችሁን ችግር ቆርቁሮ እስከሚገባ ድረስ አትጠብቁ። ከቤታችሁ ሬሳ እስከሚወጣ ድረስ ነው የምትጠብቁት አንዳንዶቻችሁ ማለት ነው። ያንን አትጠብቁ። ጅብ ካለፈ ውሻ ጮኸ አትሆኑ።
ቤተሰቦቻችሁ ከሞቱ በኋላ ማልቀስ ሳይሆን ቤተሰቦቻችሁ አንድ ነገር ሳይሆኑ መጀመሪያ መጮህ አስፈላጊ ነገር ነው። ከዛ በኋላ ግን ችግሩ ከደረሰባችሁ በኋላ ብትለፈልፉ ምንም የምታመጡት የምትቀይሩት ነገር የላችሁም። መቀየር የምትችሉ ከዛ በፊት ነው፣ ችግሩ ሳይደርስ። ይብቃን። እስካሁን ድረስ ወገኖቻችን ያለቁት ይበቃል፣ ይበቃል፣ ይበቃል። ልብ ያለው ልብ ይበል፣ ልብ ያለው ልብ ይግዛ። እንግዲህ ከዚህ በላይ ምንም አልልም።
My name is Patrick. I'm from Rwanda. Ethiopia is fighting a war, a war that could change Africa. I stand with Ethiopia. Join the No More movement now.
Hello, Africa. My name is Nikki. I come from Tanzania, and now Ethiopia is fighting an African war, a war that can change the whole Africa. Please join a No More movement and support an Ethiopia.
My name is Albert. I'm from Cape Town, South Africa, and Ethiopia is fighting an African war, a war that could change Africa. I stand with Ethiopia. Join the No More movement now.
ሰላም ጤና ይስጥልኝ ውድ ኢትዮጵያኖች፣ መልእክት አለኝ አረብ ሀገር ለሚኖሩ ኢትዮጵያኖች። እኔም ከሀገሬ ጎን እቆማለሁ ኢትዮጵያዊ ነኝ ብላችሁ የምትሉ አረብ ሀገር የምትኖሩ ኢትዮጵያኖች አንድ መልእክት አለኝ። ዛሬ አውሮፓ ውስጥ በ20 ሀገራት ሰላማዊ ሰልፍ ይካሄዳል። ይህን በሰላማዊ ሰልፍ ቪዲዮ፣ ፎቶ ካገኛችሁ no more በሚል አጠቃላይ ቲክቶክ ያላችሁ፣ ትዊተር ያላችሁ፣ ፌስቡክ ያላችሁ ይህን ዘመቻ hashtag በማድረግ ተቀላቀሉ። እንትን tag እያደረጋችሁ ለአፍሪካኖች ለተለያዩ hashtag አድርጉ። አጠቃላይ ማለት no more በሚል ማለት ነው። ሁላችሁም ባላችሁ በትንሹም ቢሆን ሌላው እኮ መሬት ላይ ህይወቱን እየሰጠ ነው፣ ደሙን እያፈሰሰ ነው ያለው። እኛስ በያዝነው ስልክ ትንሿን መስዋዕት ለሀገራችን እናደርግ ብዬ ጠይቃችኋለሁ። ዛሬ ያደረግነው ለሀገራችን ትልቅ ነገር ሊመጣ ይችላል እና እባካችሁ ሁላችሁም ተረባረቡ please። ይህን ሰምታችሁ ዝም የምትሉ ካላችሁ ተሳስታችኋል። እኔ ቤት አልገባም ብላችሁ ቁጭ የምትሉም ካላችሁ ተሳስታችኋል።
ኢትዮጵያ።